ተናል። 46ኛው ባብ باب فضل الحب፣ باب فضل الحب في الله፣ በአላህ መንገድ መዋደድ፣ በአላህ መንገድ መዋደድ ትልቅ ስራ ነው። ይሄንን የሚነግረን ባብ ነው፣ ትሩፋቱን ማለት ነው። والحث عليه እንደዚሁ የሚያነሳሳ ነው። وإعلام الرجل من يحبه ሰውየው የሚወደውን ሰው ዝም ብሎ አምቆ መያዝ ሳይሆን ለአላህ ብዬ ወድሃለሁ ብሎ ማሳወቅ እንዳለበት የሚያሳይ ባብ ነው። أنه يحبه እንደሚወደው ማሳወቅ አለበት። وماذا يقول له إذا أعلمه ሲያሳውቀው ደግሞ ምንድን ነው የሚለው፣ ሲጋው ንግግሩ ምንድን ነው ማለት ያለበት? قال الله تعالى بعد أعوذ بالله من الشيطان الرجيم። አላሁ ተዓላ ምን ይላል? محمد رسول الله፣ ሙሐመድ የአላህ መልእክተኛ ነው፣ የኔ መልእክተኛዬ ነው። እንግዲህ መልእክት ከሰማይ የመጡ መልእክቶችን ለሰው ልጆች የሚያወርድ ሰርቶ የሚያሳይ ነብዬ ነው ማለቱ ነው። ወለዚነ መዐሁ፣ እንግዲህ ወለዚነ መዐሁ እነሱ ከሱ ጋር ያሉ ከሰሃቦቹ ማለት ነው። ከነቢያችን ጋር ሰለላሁ ዐለይሂ ወሰለም የነበሩ ሰሃቦች ማለት ነው። ወለዚነ መዐሁ እነሱ ከሱ ጋር ከመልእክተኛዬ ጋር ያሉት አሽዳኡ ዐለል ኩፋር ባህሪያቸው ምን አይነት ነበረ ቢባል አሽዳኡ ዐለል ኩፋር ለኩፋር ብርቱዎች ከብረት የጠነከሩ ነበሩ። አሽዳኡ ዐለል ኩፋር በዛሊሞች በበዳዮች በሚበድሉ ኩፋሮች ላይ የበላይ ነበሩ። ማለትም ከብረት የከበዱ ነበሩ። በቀላሉ የሚጠመዘዙ አይደሉም። ጉልበተኛ ናቸው፣ ጀግኖች ናቸው፣ አይፈሩም። ሩሐማኡ በይነሁም በመካከላቸው ደግሞ ምንድን ነው የሚዋደዱ የሚተዛዘኑ ናቸው። ሩሐማ ናቸው፣ ይተዛዘናሉ። አንዱ ለአንዱ ሰሃባ ያዝናል፣ ይተዛዘናሉ። እና ባህሪያቸው እንደዚህ ነበር ነው የሚነግረን ቁርአን። እኛም በዚህ ልክ መሆን ይኖርብናል ማለት ነው። ለጠላት መንበርከክ ሳይሆን ሙስሊም ወንድምህን ወላሂ ካፊር ጋር ሙዓመላ አልተከለከልንም፣ አብሮ መኗኗር አልተከለከልንም። ጂሃድ ላይ ደግሞ ዲንህን ሊነካ የመጣን ሰው ለመመከት መፍራት አይገባም፣ መፍራት አይገባም። ብትገደልም ብትሞትም ወዴት ነው? ወደ አላህ ነው የሚኬደው። የተገደለም ተኝቶ የሞተም ያው ነው፣ ወደ አኼራ ነው ሁለቱም። ስለዚህ ያለ ቀኑ የሚሞት ስለሌለ ማለት ነው። ሁሉም በቀኑ ነው የሚሄደው፣ ቀጠሮ አለ። ወዓላ ኩሊን ምንድን ነው ሙስሊም ለሙስሊም ደግሞ መተዛዘን መዋደድ ይገባል። መርሐባ። ወቃለ ተዓላ ሌላ ቦታ አላሁ ተዓላ ምን ይላል? ፊ ሱረት አልሐሽር ማለት ነው። ወለዚነ ተበወኡ ዳር ወልኢማን፣ ወለዚነ እነዛ ተበወኡ ዳር መሬቱን የያዙ መሬቱ ላይ የሰፈሩ ባላገሮች፣ ወልኢማን ኢማንንም በልቦናቸው የያዙ ቀድመው ማለት ነው ኢማንን የተቀበሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ መዲና ከመሄዳቸው በፊት አንሳሮች ከመዲና መጥተው ሰለሙ። ትንሽ ሲሰልሙ ሲሄዱ እዛ ያለ ሰው ሲያሰልሙ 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 በጣም ብዙ ሆኑ መዲና ላይ። መካ ላይ ደግሞ እስልምና እየተጨቆነ ነው፣ እየተሰደዱ ነው፣ እየተመቱ ነው፣ እየተጨቆኑ ነው፣ ሐቃቸውን እየተነፈጉ ነው። ማዓ ዛሊክ አላሁ ተዓላ የት ብርሃን አደረገ? መዲና ላይ እስልምና ፈንጥቆ ወጣ። እዚህ ሰልመው መካ ላይ ሰልመው የሄዱ ሰዎች ብዙ ሰው አፈሩ፣ ብዙ ሰው አሰለሙ። ከዛ ወደ ጥሩ ሰዎች ነበር የሄዱት፣ ወደ ሰለሙ ሰዎች በመጣልን የሚሉ እዛ ጋር ውጣልን የሚል ጀማዓ ነው የተፈጠረው መካ ላይ። ጥላቻ የነቢያት የሁል ጊዜ ጠላቶች ማለት ነው፣ የእነሱን ስራ የተከተሉ እና ነቢያቶች ሁል ጊዜ ጠላት አላቸው፣ ጠላት አላቸው። ለመግደል የሚሰራ ለማኮላሸት ከዓላማው እንዲዘናጋ ለማድረግ የሚሰሩ አሉ በየትውልዱ ማለት ነው። እና ፈተናዎች ናቸው እነዚህ ሁሉ። እና መዲና ላይ የተፈጠሩት ሰዎች አላሁ ተዓላ እነሱን ነው አንሳሮችን ነው ይሄን የሚለው ወለዚነ ተበወኡ ዳረ ወልኢማን ኢማንን በልባቸው የያዙና መሬትን የያዙ መዲና ላይ ቀድመው ነባር ነዋሪዎች ናቸው። ሚን ቀብሊሂም ከመካ ከተሰደዱት ሰዎች በፊት ባላገር ናቸው፣ ባለመሬት ናቸው። እንደዚሁ ኢማን ቀድመው ተቀብለው ነበረ። ዩሒቡነ መን ሃጀረ ኢለይሂም አላህ ሲያወድሳቸው ወደ እነሱ የተሰደደን ሰው እንዴ ሊቀራመተን መጣ፣ መሬታችንን ሊያጣብብ መጣ ሳይሆን ዩሒቡን ይወዳሉ መን ሃጀረ የተሰደደን ሰው إليهم ወደ እነሱ የተሰደደን ሰው በጣም ይወዳሉ። ደስተኞቹ ነው ነበር የተቀበሉት። ሚስቴን ልፍታልህ እስከሚሉ፣ ሁለት ሚስት ያለው አንዷን ልስጥህ አግባ፣ እኔ ልፍታትና አንተ አግባ፣ መሬቱን እኩል ክፈል፣ ውሰድ፣ ወንድሜ ነህ። በዚህ ደረጃ ተሳሰሩ በአላህ መንገድ ማለት ነው። እና አንሳሮች ትልቅ ሚና ተጫውተዋል በኢስላም ላይ እና አላሁ ተዓላም በዚህ መልኩ አወድሷቸዋል። ከዚህ ቁርአናዊ አንቀጽ ምንድን ነው የወሰድ የተማርነው? እኛ እርስ በርስ يحبون من هاجر إليهم እንዳለው እርስ በርስ መዋደድ አላሁ ተዓላ ያስቀመጠው መመሪያ ነው ማለት ነው። ወደ ሐዲስ ስንገባ وعن أنس رضي الله عنه አነስ ብኑ ማሊክ ምን ይላሉ? عن النبي صلى الله عليه وسلم قال ከነቢያችን ይዘው ምን አሉ? ثلاث من كن فيه ሶስት ነገሮች من كن فيه በሱ ውስጥ የሆኑለት፣ ሶስት ነገሮች በልቡ ውስጥ የተፈጠሩ ሰዎች وجد بهن حلاوة الإيمان የኢማንን ጥፍጥና አጣጥመዋል አሉ። ሶስት ነገሮች በልቡ ውስጥ የገቡለት ሰው፣ ቦታ ያገኙ ሰው፣ ይሄ ሰው የኢማንን ጥፍጥና አግኝቷል። أن يكون الله አንደኛው أن يكون الله አላህ ሊሆን ነው፣ ورسوله መልእክተኛው ሊሆኑ ነው። أحب إليه ወደዛ ባሪያ ተወዳጅ፣ أحب ማለት ከሚወደዱ ነገሮች የበለጡ ውዶች ሊሆኑ፣ አላህ ከሁሉም በላይ ከምትወዳቸው ነገሮችህ የኔ ከምትላቸው ሁሉ የበለጠ፣ መልእክተኛውም እንደዛው። مما سواهما ከነሱ ውጪ፣ ከአላህና ከመልእክተኛ ውጪ ያሉ ገንዘብ፣ ልጅ፣ ባለቤት፣ እናት፣ አባት ሳይቀር ፊዳ ማድረግ እችላለሁ። በአላህ መንገድ ለአላህ ስል ሁሉንም መስዋዕት ማድረግ እችላለሁ፣ ነፍሴንም ጭምር፣ ነፍስ የኔን ነፍሴን ሁላ በአላህ መንገድ መሰዋት እችላለሁኝ ብሎ በዚህ ደረጃ አላህን የሚወድ ከሆነ ኢማንን አጣጥሟል። አላሁ ተዓላ ይረዝቀን። وأن يحب المرء ሰውየውን ሊወደው ነው፣ لا يحبه إلا لله። እንግዲህ ሐዲሱ ሰሒህ ነው፣ متفق عليه የሆነ ሐዲስ ነው። መዋደድ አለ ማለት ነው። እና وأن يحب المرء لا يحبه إلا لله ለአላህ ብሎ እንጂ ለሌላ አይወድም። ሰውን ሲወድ ኡልፋ አለ ማለት ነው። መዋደድ አንዱ ለአንዱ ይወዳል፣ ይዋደዳሉ፣ አይጠላሉም። ውዴታ ምንድን ነው? የጥላቻ ተቃራኒ ነው። መጥላት አለ፣ የእሱ ተቃራኒ ውዴታ ነው። ወአን የክረሃ ሶስተኛው ሊጠላ ነው። ወአን የክረሃ ሊጠላ ምንን ነው የሚጠላው? أن يعود في الكفر ወደ ኩፍር ወደ ክህደት መመለስን ሊጠላ ነው። ምን አይነት መጥላትን? بعد أن أنقذه الله منه ከኩፍር አላህ ያዳነው ሰው ከኩፍር ወደ ኢስላም አመጣው። ከተለያዩ አይነት ጣዖት አምልኮዎች አላህ ወደ ኢስላም መራው። አላህ ነው የሚመራው አይደል እንዴ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ይገርማል አሉ። አላህ ይገረማል አሉ። በማን? በሰንሰለት ተይዘው የሚሰልሙ ሰዎች፣ በሰንሰለት ተይዘው ጀነት የሚገቡ ሰዎች አሉ። በሰንሰለት ተይዘው በግድ ጀነት የሚገቡ አሉ። ሰሂህ ሐዲስ ላይ መጥቷል። በሰንሰለት ተይዘው ጀነት ይገባሉ። ሱብሓነላህ ተመልከቱ። ሂዳያ ከአላህ ነው። እነሱ እነማን ናቸው? በአላህ መንገድ ጂሃድ ላይ ወጣ አልሰልምም አሉ፣ ተዋጉ። ከዛ በኋላ በግድ ተማረኩ። ከተማረኩ በኋላ አማራጭ የለም። ወይ የሙስሊሞች የበታች ነው መኖር ነው፣ ወይንም ደግሞ ምንድነው ያ የበላይነታቸው ጠፋ። ሙስሊሞችን ማሳደድ ነበር፣ ያን ቀረ። ከዚህ ሁሉ ምንድን ነው በቃ ልስለም ብለው በግድ ታስረው መጥተው ሰለሙ። ወዴት ገቡ? ወደ ጀነት ገቡ። የዘላለም መጠቃቀሚያ ሞት የሌለበት ህይወትን ወረሱ ማለት ነው። እና የሚያስገርም አላህ ሂዳያ ከአላህ ነው፣ መመራት ከአላህ ነው። ልብ ቅን ልብ ያላቸው ደግሞ ይመራሉ። ወላሂ ያለ ጥርጥር ቅን ልብ ያላቸው ሰዎች አላሁ ተዓላ በሌላ ሐዲስ ላይ ምንድን ነው ጀሰድን አያይም፣ አካላዊ ማንነትን አያይም። አላህ የሚያየው ልብና ምላስ ላይ የሚወጣ የምንሰራውን ስራ፣ በአካላችን በምላሳችን የምንሰራውና ልባችን ውስጥ ያለውን መልካምነት ነው እንጂ የሚያየው በአካል የፈለገ ያክል ያማረ ሰው ቢሆን ማፊ ፋይዳ፣ አላህ ጋር በሱ ሚዛን አይመዘንም ማለት ነው። ከማ የክረሁ እንደሚጠላው አን ዩቅዘፈ ፊናር እሳት ውስጥ ተነስቶ እንደመጣል ጭምር የሚፈራ፣ እሳት ውስጥ ተነስቶ የሚጣል ሰው እንዴት ነው? እንደዛ ያንን እንደሚሰቀጥጠው ወደ ኩፍር መመለስን እስኪጠላና እስኪፈራ ልቡ እስኪደነግጥ ድረስ የሆነ ሰው፣ ይሄ ሰው የኢማንን ጥፍጥና በልቡ በቃ ኢማንን አጣጥሟል ማለት ነው። ተሳክቶለታል። በኢማኑ ዘርፍ ሙሉ ለሙሉ ስኬታማ ሰው ነው ማለት ነው። ሐዲሱ ሰሒህ ነው እያልን ነው። وعن أبي هريرة፣ አቢ ሁረይራ በዘገቡት ሌላኛው ሐዲስ عن النبي صلى الله عليه وسلم قال፣ የአላህ መልእክተኛ ምን አሉ? سبعة፣ ሰባት አይነት ስራ ያላቸው ሰዎች يظلهم الله في ظله፣ አላህ በጥላው ስር ያስጠልላቸዋል። يظلهم الله፣ አላህ ያስጠልላቸዋል፣ في ظله፣ በጥላው ስር፣ يوم፣ ያ ቀን ደግሞ አላህ በጥላው ስር ያስጠልላቸው ሰዎች እንዳሉ ናቸው። لا ظل፣ ጥላ የለም፣ إلا ظله፣ ከሱ ጥላ ውጪ ሌላ ጥላ የለም። ገላጣ ፀሐይ ላይ መቆም ብቻ ነው ያለው። እነዚህ ሰባት አይነት ስራ ያላቸው ሰዎች ጥላ ስር ሲጠቃቀሙ፣ ከዛ መከራ ሲድኑ፣ ፀሐይ ላይ ፀሐይ ሚል ያክል እንደዚህ ቅርብ ያክል ቀርባ የሰው ልጆችን አስቡት። ሚል ማለት በጣም ትንሽ ነገር ናት። ወይንም 1 ኪሎ ሜትር ብላችሁ አስቡ። ያኛው ሚል ቢሆን እንኳን የመሬት መለኪያው 1 ኪሎ ሜትር ፀሐይ መጥታ አስቡት። አሁን ከሰማይ እንደዚህ የምታቃጥል ፀሐይ ዳመና በሌለበት መከላከያ የሌለበት መጥታ እዚህ ጋር 1 ኪሎ ሜትር ላይ ስትቀርብ ምንድን ነው የሚፈጠረው የሰው ልጅ ላይ? ይሄ ደካማ የሰው ልጅ ላይ በዚህ ሁኔታ ባሉበት የሰው ልጆች ወይኔ እያሉ ባሉበት በስራቸው በላብ በሚጠመቁበት የትንሣኤ ቀን ማለት ነው፣ የፍርድ ቀን፣ አላሁ ተዓላ እነዚህን ሰባት አይነት መልካም ስራ ይዘው ይሄዱ ከዱንያ ጥላ ስር ያደርጋቸዋል። ኢማሙን ዓዲል፣ አንደኛው ኢማም ነው፣ መሪ ነው፣ መንግስት ነው ማለት ነው። በመንግስት ደረጃ አስተዳዳሪ ነው። ዓዲል ፍትሃዊ ነው። ፍትሃዊ ባይሆን ይችላል፣ መጨቆን ይችላል። ብዙ ጊዜ ባህሪ የንጉሶች ባህሪ እንደዛ ነው። የመንግስታት ባህሪ ምን ይሆናል? ብዙ ጊዜ ድሆችን ማባረር፣ መጨቆን እንደዛ ነው የተለመደው፣ እንደዛ ነው። ወዓላ ኩሊን ይሄ ፍትሃዊ መንግስት ሆነ፣ ይሄ ፍትሃዊ መሪ በዛ ጥላ ስር አላሁ ተዓላ በክብር እንዲጠለል ያደርገዋል። ያን መከራ እንዳያይ ይጠብቀዋል። ለምን? ማድረግ እየቻለ አላደረገም። ለድሆች አዘነ። ሰዎችን በበደል አቆመ። ጉልበት አለው፣ ስልጣን አለው። ነገር ግን በደልን ወደ ኋላ ተወት ያደረገ ሲሆን ማለት ነው። ወሻቡን፣ ሌላኛው ወጣት ነው። ስሙ ወጣቶች፣ ሌላኛው ወጣት ነው። ያ ወጣት ነሸአ ፊ ዒባደቲላህ፣ በአላህ መንገድ ያደገ፣ ተኮትኩቶ በዚክር ያደገ፣ በቁርአን ያደገ፣ በኸይር ስራ፣ በመልካሙ፣ ቢቢር ልዋሊደይን፣ በተለያዩ አይነት መልካም ስራዎች ታንጾ ወጣትነቱ ላይ busy ነበር በመልካም ስራዎች። ይሄ ሰው እዛ ይጠለላል አሉ። ورجل قلبه معلق بالمساجد፣ ሌላ ሶስተኛው ሰው ልቡ በመስጂድ የተንጠለጠለ፣ እረፍት የለውም። ልቡ አትረጋጋም። መስጂድ ውስጥ ካልሆነ ውጭ በወጣበት፣ اللهم ارزقنا يا رب يا رب፣ ውጭ ሆኖ ሰላት ደረሰ፣ አሁንም አሁንም ሰዓት ያያል። የሆነ መጅሊስ ላይ ቁጭ ብሎ አሁንም አሁንም ሰዓት ያያል። መስጂድ ደረሰ፣ ልቡ ተንጠልጥላለች። መስጂድ ሄዶ ለመስገድ። አላህ ይወፍቀን يا رب። معلق بالمساجد፣ መስጂድ ላይ ሄዶ ለመስገድ ጉጉት ያደርጋል። ورجلان፣ አራተኛ ሰዎች ሁለት ማለት ሁለት ሰዎች ናቸው። በሁለት ሰው የሚሳካ ነው። رجلان تحابا في الله፣ በአላህ መንገድ የተዋደዱ ናቸው። ይሄ ነው ሙጣበቃው ከርዕሳችን ጋር የሚገጥመው። اجتمعا عليه፣ በአላህ መንገድ ተሰበሰቡ። ቁርአን አገናኛቸው፣ ሐዲስ አገናኛቸው። በአላህ መንገድ ዘመቻ ላይ ተገናኙ። በአላህ መንገድ ድሆችን ለመርዳት ሂደው ተገናኙ። አጋጣሚ ከሰሜን ከደቡብ የመጣው ምናምን ተገናኙ። በዳዕዋ ዘርፍ ተገናኙ። በሆነ ነገር በዲን ነው የተገናኙት። وعلى كل በዲን ተገናኙ፣ ተዋደዱ፣ ቅን ሆኑ። አንዱ ለአንደኛው ቅን ሆነ። وتفرقا عليه፣ ሲለያዩም በሱ ተለያዩ። ያው የሰው ልጅ አንድ ላይ ኖሮ አይቀጥልምና فإنك مفارقه ተብሏል። ማንም ጋር ብትኖር ትለየዋለህ፣ እንዳትጠረጥር። አብሮ መኖር አይቻልም።
ወተፈረቀ ዐለይህ ሲለያዩ በዛው ውዴታ ላይ በዛው መልካምነት መተሳሰብ ላይ ተለያዩ፣ በሃጃ ማለት ነው። ሌላኛው ሰው ወረጁሉን ደዓትሁ እምረአ አንድ ሴት የጋበዘችው ሰው ነው። ሌላኛው አምስተኛው ሰው አንድ ሴት ጋበዘችው ወደ ነፍሷ ማለት ነው። ዛቱ ሑስኒን የምታምር የሆነች፣ ወጀማል መልኳ መልካም የሆነ የሚስብ የሆነ፣ እችማ የሚባል ሳይሆን የምትስብ የሆነች ሴት ራሷ የጋበዘችው። ፈቃለ እሱ ግን ምን አለ በምላሹ ሐራም ስራን ተጠይፎ አላህን ፈርቶ ኢኒ አኻፉላህ እኔ አላህን ፈራለሁ ብሎ አመለጠ ከዛ ፈተና። ይሄ ሰው እንደዚሁ ጥላ ስር ይጠለላል ማለት ነው በዛ መከራ ቀን። ወረጁሉን ሌላኛው ሰው ተሰደቀ ቢሰደቃ ሰደቃ ያደረገ ነው። ፈአኽፋሃ ደበቃት፣ ሐታ ላ ተዕለመ ሺማሉህ ግራ ጎኑ እስከማታይ ድረስ መጥፎ እሳቤዎቹ የማይደርሱበት ያክል ሰደቃ ሰጠ። እኽላሱ በማይበላሽ መልኩ ማለት ነው። ማ ቱንፊቁ የሚኑ ቀኙ የምትሰጠውን ግራው አላየች። እንግዲህ አንድ ሰውነት ላይ ነው ግራም ቀኝም ያለውና የሚያይበትም አይን አለው ማለት አይደለም። ኪናያ ነው ይሄ፣ ማሸሙር ይባላል። ባሽሙር ምንድን ነው የተፈለገበት? ሲሰጥ ሰው አላየውም፣ ደብቆ ማንም ኢኽላሱ በቃ ያንን ስራዬን አስታውሰው ነው ያከበሩኝ እንዳይል አላዩትም። ያንን ስራ መልካም ስራ አለችው፣ ሰደቃ ሰጥቷል ለሆነ ሰው ደብቆ ነው የሰጠው ማንም ሳያይ። ይሄ ሰው አሉ ይጠለላል፣ እድለኛ ነው ማለት ነው። ወረጁሉን ዘከረ አላህ አንድ ሰው ደግሞ አላህን ያስታወሰ ሰው ነው። ሌላኛ ስራ ኻሊየን መስፈርት አለው ተደብቆ፣ ይሄም ሰው ፊት ሳይሆን ሰው ፊት ማልቀስ ችግር የለበትም። ማዓ ዛሊክ ሰው ፊት ሳይሆን ይሄንን ደረጃ ለማግኘት ኻሊየን ለብቻው ሆኖ አላህን ፈርቶ ፈፋደት ዐይና አንተ ፊት እንዴት ብዬ ነው የምቆመው ይሄን ሁሉ ስራ ይዤ ብሎ አላህን ፈርቶ ያለቀሰ ይሄ ሰው እዛ ጥላ ስር ይመደባል ማለት ነው። ከዚህ ሁሉ ደግሞ ከነዚህ ከሰባቱ ፊ መለእ በህዝቡ ፊት የሚጠሩ እነማን ናቸው? የተዋደዱት ናቸው። በአላህ መንገድ ተዋደው በአላህ መንገድ የተለያዩ አላልንም? እነሱ እንደ ሌሎቹ መጠለል ብቻ አይደለም፣ ይጠራሉ በህዝቡ ምን አይነት ሰዎች ናቸው እስኪባሉ፣ ምን አይነት መልካም ቢኖራቸው ነው እስኪባሉ፣ ኑ በእኔ መንገድ የተዋደዳችሁ ኑ ብሎ አላሁ ተዓላ ጥሪ ያደርጋል። ወዐንሁ አቢ ሁረይራ ናቸው ይሄኛውን የሚያወሩት። ቃለ አሉ ቃለ ረሱሉላህ ዓለይሂ ሰላቱ ወሰላም ኢነላሃ ተዓላ የቁል የውመል ቂያማ የትንሣኤ ቀን የፍርዱ ቀን ማለት ነው። ሰዎች ራቁታቸውን ለስራ በቀረቡበት ቀን አላህ ይላል አሉ፣ አይነ ልሙተሓቡን በእኔ መንገድ የሚዋደዱ የታሉ የት ናቸው ብሎ ይጣራል። ቢጀላሊ በእኔ ልቅና እኔን ፈርተው በአላህ መንገድ ተሳሰሩ ተብለናል ብለው የተሳሰሩ የተዋደዱ የታሉ ብሎ ይጣራል። አልየውመ ኡዚልሁም ዛሬ ያስጠልላቸዋለሁ ፊ ظሊ በእኔ ጥላ ስር። እንግዲህ በዛ ቀን ብቸኛ ሰው የሚከጅለው ነገር ጥላ ነው፣ ፀሐይ ነው፣ መከራ ነው፣ ከአናት በኩል የሚመጣ ስቃይ ነው። ያንን ለመዳን ጥላ ነው የሰው ልጅ ምኞቱ፣ ያንን ያገኛል ማለት ነው። የውመ ላ ظለ ኢላ ظሊ ጥላ የኔ ጥላ እንጂ ሌላ ጥላ የለም። ጥላዎችን ሁሉ አላህ አጥፍቷል። በዛፍ ስር መጠለል የለም። እዛ ዳገት ተራራ ያለው መሬት አይደለም፣ መሬቱ ቀጥ ያለ መሬት ላይ ነው የሰው ልጅ የሚቆመው፣ የማይደባበቅበት ግልጽ የሆነ ለጥ ያለ እንደ አስፋልት የቆመ የሆነ ቦታ ላይ ነው ሰዎች የሚሰበሰቡት። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። ወዐንሁ አቢ ሁረይራ ያወሩታል ይህንንም ቃለ አሉ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል አሉ ወለዚ ነፍሲ ቢየዲህ ያ ነፍሴን በእጁ ያደረገ ጌታ በሱ ምላለሁኝ አሉ። ወለዚ ነፍሲ ቢየዲህ ላ ተድኹሉ ልጀና ጀነት አትገቡም። ሱብሓነላህ ሐታ ቱእሚኑ እስክታምኑ። ጀነት ዝም ብሎ መግባት የለም አይገባም አበደን።
ሐታ ትኡሚኑ እስክታምኑ ድረስ። ሙስሊም የዘገቡት ሐዲስ ነው፣ ሰሒህ ሐዲስ ነው። ተመልከቱ። ወላ ትኡሚኑ ሐታ ተሓቡ፣ እስክትዋደዱ ደግሞ ሐቂቀተል ኢማን ላይ መድረስ አትችሉም፣ ኢማን የለም እያሉ ነው። ካልተዋደዳችሁ ምን የለም? ኢማን የለም። ኢማን ከሌለ ደግሞ ጀነትን መውረስ የለም እያሉ ነው። መዋደድ መስፈርት ነው ማለት ነው ለኢማን፣ ከዛም ጀነትን ለማግኘት። አወላ አዱልኩም ላመላክታችሁ ለጠቁማችሁ ወይ አሉ። ዓላ ሸይ ባይጠቁሙንስ ምን ይውጠን ነበር? ባይጠቁሙን ወይኔ መዋደድ በምንድን ነው ልንዋደድ የምንችለው? ቀላል አቋራጭ መንገድ ነበረ። ያንን ባይጠቁሙን ተመልከቱ፣ እሳቸው ጠቁመውናል። መስራት የማን ድርሻ ነው? የእኛ ድርሻ ነው። ኢዛ ፈዐልቱሙሁ ተሓበብቱም፣ ስትሰሩት ትዋደዳላችሁ። ቀጥታ ሙባሸረተን አንተ ስትሰራው ይሄንን ስራ ሰዎች ምን ይሆናሉ? ይዋደዳሉ። መልእክተኛ ናቸው ይሄን የሚሉት ሰለላሁ ዐለይሂ ወሰለም። ቢአምሪን ሚነላህ ከአላህ በሆነ ትእዛዝ ነው ይሄን የሚሉት። ልብ በሉ። አፍሹ ሰላመ በይነኩም፣ ሰላምታን በመካከላችሁ አብዙ። ሰላምታን በመካከላችሁ አብዙ። አሰላሙ ዐለይኩም ወረሕመቱላህ በለ ወንድምህን ስታገኘው። አሁን ደግሞ የተነጠቅነው ነገር ምንድን ነው? ሰላምታ ነው የተነጠቅነው። ሰላምታ ለኛ መተሳሰር በኢማን ወሳኙ ሚና ይጫወታል። እሱን ነጠቁን። ከአዛን በኋላ እንቀጥላለን ኢንሻአላህ። መርሐባ። ብስሚላህ ራህማን ራሂም። አፍሹ ሰላም በይነኩም የሚለው ጋር ነው የቆምነው። ኢፍሻኡ ሰላም ለመዋደድ መፍትሄ ነው ማለት ነው እና ሰዎች እንዲተሳሰሩ እንዲዋደዱ ሰላምታን እርስ በርሳቸው ዝም ሲል ሰው የሆነ ነገር አስቦ ነው የሚባል ጥርጣሬ ሸይጣን በሌላኛው ቀልብ ላይ ይጥላል። በተቻለ መጠን አሰላሙ አለይኩም መባባል፣ ቢያንስ እንኳን ሰላምታ ሲመጣ መመለስ። አሁን እንደውም አልሐምዱሊላህ ቀንሷል ይመስለኛል እና ሰዎች ሙስሊም ናቸው። መዓ ዛሊክ አሰላሙ አለይኩም ስትል ዝም የሚልህ ሰው አለ። አልሰማም እንዳትል አጠገቡ አሰላሙ አለይኩም ብለኸው ዝም የሚል ሰው አለ። አሁን እንደውም ቀንሷል ይመስለኛል። የሆነ ሰሞን ላይ በጣም በጣም ተስፋፍቶ ነበር እና ይሄ ምንድን ነው እንግዲህ እኛ ሌላ መመሪያ የለንም፣ ቁርአንና ሐዲስ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አፍሹ ሰላመ በይነኩም ብለዋል። ሰላምታን አስፋፉ። ማስፋፋት ደግሞ ዝም በማለት ሳይሆን በማለትና በመመለስ ነው የሚገኘው። እሱ ብቻ አይደለም። ሌላ ሐዲስ ላይ ምን ይላሉ መሰላችሁ? አን ቱሰሊመ ዐላ መን ዐረፍተ ወመን ለም ተዕሪፍ፣ በምታቀውም ላይ በማታቀውም ላይ ሙስሊም መሆኑን ካየህ፣ የእስልምና ምልክት ካየህበት ምን አርጋሉ? አሰላሙ አለይኩም በላሉ። ይሄ ጥሩ ሐላወተል ኢማን ማለት በምታቀውም በማታቀውም ላይ ሙስሊምነቱን ባረጋገጥከው ሰው ላይ ሰላምታን አቅርብ አሉ። ይሄ ምንድን ነው እንግዲህ ሰው ዓቂዳውን አላወቅኩትም የኔን መንሃጅ የሚከተል ላይሆን ይችላል። ያንተ ዓቂዳ ያንተ መንሃጅ እኮ ውድቅ ሆኗል። ኢማን ምን የለህም እያልን ነው። ሰላምታን ካላስፋፋህ ኢማን የለም፣ ኢማን ከሌለ ጀነት መውረስ የለም እያልን ነው። አንተ ዓቂዳ ላይ እንትን ስትል ዓቂዳ አህሉ ሱና ወልጀማዓ ዓቂዳ ያለውን ሰው አክፍረህ ምን አይነት ሰው ልትሆን ነው አንተ? እሱን ሰላምታ ከልክለህ መሰለን على من عرفت ومن لم تعرف ማለት ዓቂዳውን ብታቅም ባታቅም ነው እያልን ያለ ነው። ማለትም ሙስሊም ነው على ظاهره እኛ የምናውቀው ሙሽሪክ ያልሆነ ሙስሊም የሆነ በአላህ መንገድ ያለ ሰው መሆኑን ነው የምናውቀው ዛሂሩን ስናየው። ሙስሊም ማለት ምንድን ነው? ሽርክ የማይሰራ ጠንካራ ማለትም በአቅሙ የሚታገል ማለት ነው። በአቅም ነው፣ ከአቅም በላይ የለም። ይሄን እየሰራ ያለን ሰው እስልምና ምልክት አይተህበት አሰላሙ አለይኩም ማለት እንኳን ባይቻል ወዓለይኩም ሰላም ማለት ካቃተህ እንግዲህ የአላህ መልእክተኛ ዓቂዳውን አጥንተህ ወይንም ደግሞ የሆነ ነገር የሚሰራውን ነገር አጥንተህ ያሉበት ሐዲስ እስካሁን እኔ አልደረሰኝም። على من عرفت ومن لم تعرف የሚለው ይሄን ውድቅ ያደርጋል። በምታቀውም በማታቀውም ላይ ሰላምታን እናብዛ ለማለት ነው። እዚህ ላይ ጠበቅ ያረኩት ለምንድን ነው? ከተሳሳትኩ መለሳለሁ። ጠበቅ ያረኩት ምንድን ነው? ሰው እዚህ ጋር ፈሸል ውስጥ ነው፣ ወድቋል። በዚህ ዙሪያ በጣም ድክመት ላይ ነው ያለ ነው። እኔ ስለ ራሴ ነው የማወራው። በጣም ደክመናል፣ ተዳክመናል። ይሄንን ውዴታ እርስ በርስ ለመመለስ ሰላምታን ማስፋፋት ይገባል ነው የምንለው። ቀጣይ ሐዲስ አንድ ሐዲስ ኢንሻአላህ እንጨምር። ወዐንሁ አቢ ሁረይራ የሚያወሩት ሐዲስ ነው ይሄኛውም። عن النبي صلى الله عليه وسلم ከአላህ መልእክተኛ ይዘው أن رجلا አንድ ሰው زار أخا له في قرية የቀራነው ሐዲስ ነው ባለፈው ሳምንት። ወንድሙን ሌላ መንደር ላይ ያለ ወንድሙን ዘየረ። أخرى في قرية أخرى ሌላ መንደር ላይ ያለ ወንድሙን ሂዶ ዘየረው። فأرصد الله له على مدرجته ملكا አላህ እዛ የሚሄድበት መንገድ ላይ መላኢካ እንዲጠብቀው መደበ። መላኢካው ሰው መስሎ ጠበቀው ይሄንን ባሪያ። ይሄ ሰው ምን አድርጎ ነው? በአላህ መንገድ የሚወደው ወንድሙን በሄደበት ወደ ክፍለ ሀገር በዛው ሂጄ ጠይቄው እመጣለሁ፣ ሌላ ጥቅም የለውም። ሙስሊም ወንድሙ ስለሆነ በአላህ መንገድ ስለተሳሰሩ ሊጠይቀው፣ ሊያየው፣ ሓሉን ሊያይ፣ ኑስሕ ሊያረግለት መጓዙ ነበር እና መላኢካ መንገድ ላይ ጠበቀውና وذكر الحديث إلى قوله إن الله قد أحبك كما أحببته فيه እና ጠየቀው። ለምንድን ነው የምትሄደው? ወንድሜ ልዘይር። ሌላ ሀጃ አለ ወይ? እረ የለኝም፣ እኔ በአላህ መንገድ ስለምወደው ብቻ ነው ልዘይረው የሚሄደው። እንደዛ ከሆነ እኔ ልንገርህ፣ አላህ ልኮኝ የመጣሁ መላኢካ ነኝ እና አላህ እንደሚወድህ በአላህ መንገድ እንደወደድከው አላህ ይወድሃል። ይሄን ልነግርህ ላበስርህ ነው የመጣሁ አለው። እና ወንድም ሌላኛ ወንድሙን መዘየር እርስ በርስ መዋደድ ይገባል ነው። አንድ ሐዲስ እንጨምር። መርሐባ፣ እችኛዋን ሐዲስ እንቅራ። وعن البراء بن عازب፣ በራእ ብን ዓዚብ ናቸው رضي الله عنه አላህ ስራቸውን ይውደድላቸው። عن النبي صلى الله عليه وسلم أنه قال ከአላህ መልእክተኛ ይዘው ምን አሉ? في الأنصار በአንሳሮች በመዲና ሰዎች ቅድምም እንዳልነው አላሁ ተዓላ ቁርአን ላይ ያወድሷቸዋል። ስለ እነዚህ አንሳሮች የመዲና ሰዎች ምን ይላሉ? لا يحبهم إلا مؤمن፣ ሙእሚን እንጂ በአላህ ያመነ ቢሆን እንጂ አንሳሮቹን የሚወድ የለም። የመዲና ረዳት የነበሩ ሰዎች፣ ነቢያችንን የደገፉ ሰሃቦችን የደገፉ ሰዎች ትልቅ ብልጫ አላቸው፣ ይወደዳሉ። ሙእሚን እንጂ ሌላ አይወዳቸውም አሉ። ወላ ዩብጊዱሁም ኢላ ሙናፊቅ፣ እነሱን የሚጠላ በልቡ በሽታ ያለ የንፍቅና በሽታ ያለበት ነው አሉ። ንፍቅና ማለት ዛሂሩ ሙስሊም ነው፣ ውስጡ ደግሞ ለሙስሊም ተንኮል ለሙስሊሞች ተንኮል የሚያስብ ማለት ነው። መን አሐበሁም አሐበሁ ላህ፣ እነሱን አንሳሮችን የወደደ ለእስልምና ድጋፍ በመስጠታቸው ማለት ነው። አሐበሁ ላህ አላህ ይወደዋል። ወመን አብገደሁም አብገደሁ ላህ፣ እነሱን የጠላ አላህ ይጠላዋል አሉ። መልካም ስራ የሚሰሩ ሰዎችን መውደድ ያስፈልጋል ነው። መልካም ስራ የሚሰሩ ሰዎችን መጥላት ሳይሆን መውደድ የአላህን ውዴታ ያስገኛል ነው። አላሁ ተዓላ እኔም ባልኩት በሰማነው የምንጠቀም ተጠቃሚ ሰዎች አላህ ያድርገን። ባረከ ላሁ ፊኩም ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።